አሃዱ በቀደሙት ጊዜያት የለውጠኞች አያያዙን መንግስት ያስብበት ማለቱ ለውጠኞች ነውጠኞች እንዳይሆኑ ነበር። በተደጋጋሚ መጥቷል የተባለው ለውጥ በጥንቃቄ እንዲያዝም ከስር ከስር መናገሩ እንደ ጨለምተኛና በጎ ለውጥ ነቃፊ ተደርጎ ቢያስቆጥረውም ከአያያዝ ይቀደዳል ካነጋገር ይፈረዳልን ግን አሻግሮ በማየቱ እንጂ በእርግጥም ለውጡን አጣጥሎ አልነበረም። ትላንት መዲናችን አዲስ አበባና በርካታ የአገራችን ከተሞች የዋሉበትን ክስተት በአብይነት ይመለከታል። ሸማ ብቻ ሳይሆን ለውጥም በየፈርጁ ይለበሳል። ለውጡን እየያዝንና እያስተናገድን የነበርንበት መንገድ ግን በወግ ልንጎናጸፈው የሚገባውን አካሄድ የነውጥ ቀለም ያስነክረዋልና ይታሰብበት መባልን ችላ ያለ መስሎ የዘለቀው ሂደት የሰሞናቱን መንገድ መዝጋት ጉሮሮ መዝጋት መሆኑን ያላስተዋለ የመሰለ ተግባር የየሰሞናቱ ቀላል የወሬ ማማሻ መስሎ ቀጥሏል። ተግባሩ ከግለሰብ እስከ አገር ኢኮኖሚን ቢጎዳም፣ ማህበራዊ መስተጋብርን ቢያውክምና የአህጉሪቱ ዋና መዲና የሆነችና ባለብዙ ዲፕሎማት መናኸሪያ የሆነችን አገርና ከተማ አብዝቶ ቢያውክም መንግስትን ግን ብዙ ያሳሰበ ሳይመስለው በዝምታ መቀጠሉ አመፃው በጸጥታ አካላት እንክብካቤና ድጋፍ ወደሚያገኝበት ደረጃ አሻግሮታል። የነገሩ መደጋገም ግን ምን ያክል የዚህችን አገር የደህንነትና የውጭ ሀገራት ዲፕሎማቶችን የመቆየት ፍላጎትና አቅም እየተፈታተነ ይቀጥላል የሚለው፣ ማንን ምን ያክል አሳስቧል የሚለው ጥያቄና መልስን የሚያስነሳ ጉዳይ ነው። በተለይም ለጠቅላይ ሚኒስትሩ ይገባል የተባለውን የሰላም የኖቤል ሽልማት መሰጠትን ተከትሎ ለኢትዮጵያዊው ሽልማት በኦሮሚያ ክልሎች የድጋፍ ሰልፍ በተወጣ ማግስት ለተቃውሞና በእርሳቸው የተጻፈውን መጽሐፍ ለማቃጠል አደባባይ መገኘት በእርግጥም ድጋፍና ተቃውሞውን እየሰጠ ያለው ማን ነው ያሰኛል። በሁሉም ተግባራት ላይ ስሙ የሚነሳው ቄሮ የሚታወቀው ለፍትሐዊነት፣ ለእኩልነት፣ ለአገር ጸጥታና የጋራ ተጠቃሚነት የሚታገል የነበረ እንጂ በየግለሰቦች ጥሪ መንገድ ለመዝጋት፣ ድንጋይ ለማንሳት የሚጣደፍ አልነበረም። የሆነው ሆኖ ግን በየቦታው ለሚታየው ኃላፊነት የጎደለው ተግባርና ግዴለሽነት በተለይም በኦሮሚያ ከተሞች ያሉ ኃላፊዎችና የጸጥታ ሰዎች ጸጥታ ሊታረም ወይም በመንግስት ሊተረጎም ይገባዋል። ይህ ካልሆነ በዚህ መንገድ መዝጋት የገዛ ቤትን በርና መስኮት እንደ መዝጋት ቀሎ ከቀጠለ አገራዊ ቀውሱ ይባባሳል፣ ገጽታውም ጥላሸት ይቀባል ሲል አሃዱ የቀደመ ስጋቱን ዛሬም ደግሞ ያነሳል። መንገድ ዘጊና አስዘጊዎችም ከግለሰቦች በላይ ሀገር ልታሳስባቸው እንደሚገባ ሊያውቁት ይገባል። ምክንያቱም ይህ ተግባር እነርሱን አስቆጥቶ አደባባይ ካስወጣቸው ጉዳይ ጋር ምንም ግንኙነት የሌላቸውን ሰዎች አብዝቶ የሚጎዳ መሆኑን ሊረዱት ያስፈልጋልና ነው። የእስከዛሬ ጸጥታና አይቶ እንዳላየ ማለፍ ወይም ሆደ ሰፊነት አሊያም የበዛ ትዕግስት መንግስትን ከማሳጣቱም በላይ ሰፊው ሕዝብ በእርሱ ላይ ያለውን አመኔታ ማጣቱ እየተባባሰበት እንዳይሄድ፣ አንድ ሰው የወጣበትም መንገድ መመለሻነቱን እንዳይነፍገው ከመስጋት ማጽዳት መሰረታዊ ግን ደግሞ ኢምንት ተግባሩ መሆኑ ችላ እንዳይልም ከመንግስት በብዛት ይጠበቃል። በአንድ የፓርላማ ማብራሪያ መታወክም ሆነ የተሰጠውን የግል ጠባቂ በመንግስት የማንሳት እንቅስቃሴ ብቻ ለህዝብ የተሳሳተ መረጃ በመስጠት ህብረተሰቡን ለሁከትና አደጋ ማጋለጥም ግልጽ ያለ ተጠያቂነት ያለበት ተግባር ከመሆኑም ባለፈ ከለውጠኛ አስተሳሰብና ኃላፊነት የማይጠበቅ እንደሆነም በግልጽ የሚታይ መሆኑ አይካድምና ዳግም ይታሰብበት። ስለሆነም መንግስት ተገቢ ነው ብሎ ያሰበውን እርምጃ ሲወስድ ድንገትና ያለ ውይይት ከማድረግም ይልቅ በሌላና በቀጣይ ሂደቶችም ሊደረጉ የታሰቡ ተግባራት ካሉ እንቅስቃሴው ማስተካከያ ከሚደረግበት ግለሰብ ጋር በግልጽ ተነጋግሮ ቢሆን ሲል አሃዱ ይመክራል። ምክንያቱም የድንገተኛ አላስፈላጊ ወይም አስደንጋጭ የመሰሉ እርምጃዎች መሰል ሀገራዊ ቀውስን ሲያስከትሉ ምስክር ሆነናልና። አሊያ እንዲህ አይነት ድንገተኛና ምሽት ላይ የሚወሰዱ የለውጥ እርምጃዎች መሰል መተራመሶችን ማስከተላቸው የሚቀጥል ከሆነ ከዚህ ቀደም ጣቢያችን እንዳለው ቅቤ አንጣሪዋ እያለች ጎመን ቀቃይዋን ምች እንዳይመታት፣ በዚህም አገር ታማ እንዳትወድቅ መጠንቀቅና ትኩረት መስጠት የግድ ያስፈልጋልና ነው። የሆነው ሁሉ ሆኖ ነገሩን አስመልክቶ መግለጫ የሰጠው የፌዴራል ፖሊስም እኛ ማንንም አልነካንምና ተረጋጉ አይነት መግለጫ የፖሊስንና የሕግ የበላይነትን ጥያቄ ውስጥ የሚጥል መስሎ ተቀምጧል። ማንም ከሕግ በታች ከሆነ የሕግ ተጠያቂነትም ካስፈለገ እንዲህ አይነት ሆታና ግርግር ይነሳልና ግለሰቦች ተጠያቂ አይደረጉም ነው ወይስ ምን ያሰኛል? ለዚህም ነው አልነካንምና አትንኩን ከማለት ይልቅ ማንም የሚያስነካው ነገር ካለ በአግባቡ ይጠየቃል። አሁን ግን ማንም ለተጠያቂነት አልቀረበምና አልተነካም በሚል ቢቀየር የሕግ ልዕልናን ያረጋገጠ አገላለጽ ይሆን እንደነበር መታዘብ ይቻላል። ከዚህ በዘለል ግን በየመንገድ መዝጊያ ደጃፍ ያሉ ወላጆችና አጠቃላይ የህብረተሰብ ክፍሎች ለዚህ ተግባር መጠቀሚያ የሚሆኑ ለጋ ወጣቶችና ልጆችን ሊገስጹና ሊመክሩ ይገባል። ይህ የምክርና ወጣቶችን የማንቃት ተግባርም በክልሉ የስራ ኃላፊዎች፣ የመንግስት ተጠሪዎችና አመራሮች በእጅጉ ሊደገፍ ይገባል። አሃዱ ሁሌም የምታሳስበው ትልቋ ኢትዮጵያና ሰፊው ህዝቧ እንደሆነ ዛሬም እያረጋገጠ፣ መንግስት መንግስታዊ ኃላፊነቱም፣ ህዝብም ህዝባዊ ግዴታውን፣ ግለሰቦችም የህይወት መርህና መጠሪያቸውን መስለው እንዲቀጥሉ እየጠየቀ፣ ለሰላም መቼም አይረፍድም ብሎ ቸር ሳምንት ይመኛል።